ሐረግ ድራማ በባለፈው ክፍል ፂና ገኒ ቤዛን ለመጠየቅ ወደ እስር ቤት ሄደው ነበር። ፂ ቤዛን ስታያት ምን ተፈጠረ? ፂ ቤዛን ስታያት የማስታወስ ችሎታ እየተመለሰ፣ ናታን እንግዲህ በባለፈው እስር ቤት ገብቶ እንደነበር ኤፍራታ ነግራት ስለነበረ ቤዛ ባለችበት ቦታ የወንድሟ ምስል ታያት። ከዛ በጣም የመጨናነቅ ስሜት እየተሰማት ገኒ ባክሽ ንገሪኝ፣ ባለፈው ኤፍራታ ወንድሜ እዚህ እንደታሰረ ነግራኝ ነበር፣ እዚህ ነው እንዴ ታሰረው? እባክሽ ንገሪኝ ብላ አለቻት። እሷም አዎ እዚህ ታስሮ ነበር ለወራቶች ትላታለች። ከዛ እንግዲህ ናታንን ልትጠይቀው እንደመጣች ደህና ነህ ስትለው ደህና ነኝ ብልሽ ምን ለውጥ አለው ብሎ የመለስላትን ነገር አስታወሰች ማለት ነው። ከዛ እንግዲህ ገኒን በመደናገጥ ከዛ ይዛት ትሄዳለች። በመንገድ ላይ እንግዲህ ቢንያምን ያገኙታል። ቢንያምም ወደ ቤት ያደርሳቸዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁም ደግሞ like እና comment እያደረጋችሁ አበረታቱኝ። የሐረግ ድራማ የክፍል 57ቱን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ጺም እንግዲህ ወንድሟን የትውስታዋ እየተመለሰ ነው፣ በትንሹም ቢሆን ማለት ነው። ብዙ ነገሮችን ማስታወስ ጀምራለች። እንግዲህ ባለፈውም ቤታቸው እንደሄደች ከወንድሟ ጋር ያሳለፉትን ብዙ ነገሮች ተሰብስበው ምግብ እየበሉ ምናምን የነበረውን ብዙ ነገሮችን እያስታወሰች ነበረ። ይህንንም ደግሞ ትውስታዋ በተወሰነ መልኩ እየተመለሰላት እንደሆነ ተናግራለች ማለት ነው። እንግዲህ እዚህ ቤዛንም ስታያት ወንድሟ የታሰረበት እና ልትጠይቀው እንደመጣች ያለችውን ያላትን ነገር አስታውሳለች ማለት ነው። ከዛ እንግዲህ ማስታወስ ስትጀምር ራሷን ወደ መሳት ወይም ደግሞ ራሷን የመጨናነቅ ስሜት እየተሰማ ስለነበረ ገኒም ስለተደናገጠች ከዛ ከእስር ቤት ወጥተው የሆነ ቦታ ላይ ቁጭ ብለው እያሉ ቤንያም ይመጣል። እንግዲህ ቢንያም እንዲህ ምን ሆናችሁ ነው ምናምን ሲል እሷም እንዲህ ከአንተ ደግሞ ከየት መጣ ስትለው እኔ ደግሞ ስላላመንኳችሁ እየተከታተልኳችሁ ነበረ ምናምን አለ ማለት ነው። ከዛ ምን ሆናችሁ ነው ፂ ምን ሆና ነው ሲላት ፂ እንግዲህ አንዳንድ ነገሮችን ለማስታወስ ስትሞክር እየሞከረች ነው፣ ያንን የሆነ ብዥታ እየመጣባት ነው። ያንን ለማስታወስ ስትሞክር የሆነ የጭንቀት ስሜት ይሰማታል ትለዋለች ማለት ነው። እንዴ ጽዬ ማስታወስ ጀመርሽ? ወይኔ አምላኬ ወይ ተመስገን ብሎ ቢንያም ይላል ማለት ነው። ከዛ ፂም እንግዲህ አዎ ወንድሜ ታስሮ እንደነበር እና በጣም እንደተጎዳ እና ደህና ነህ ስለው ደህና ነኝ ደህና አይደለሁም ብልሽስ ምን ለውጥ አለው ያላትን ነገር እንዳስታወሰች ነገረችው ማለት ነው። አዎ ግን እኮ ደግሞ ናታን ከተፈታ በኋላም እጁን ይዘሽ በብዙ ነገር በብዙ መከራ ውስጥ እንዲያልፍ አድርገሽዋል። እኔና ናታን የተዋወቅነው እስር ቤት ነበረ እና ስለ አንቺ ሲያወራ አይጠግብም፣ በጣም ነው የሚወድሽ፣ በአንቺ ከመጡበት በምንም አይደራደርም እሺ ይላታል። እሷም እኔ ግን እንደዚህ አይነት ፍቅር የሚገባኝ ሴት አይደለሁም ትላለች። ቢችል ሊሰድበኝ ሊያንቋሽሸኝና ቢመታኝ ነው የሚገባው አለች። ከዛ ገኒም ቀጠል ታረግና እንግዲህ ወንድምሽ የለመደው ይቅር ማለትን እየተጎዳ ሰው አለመጉዳትን፣ እንግዲህ ደግሞ ወንድምሽ ነገሮች ሲደራረቡበት ወደ አውሬነት እንዳይቀየር እፈራለሁ። የተኛውን በሬ ነካክተው ነካክተው አደረጉት አውሬ የሚለው አባባል በሱ እንዳይፈጸም እፈራለሁ አለች ገኒ። ከዛ ቢንያም በቃ ከዚህ እንሄድ ይላል። መነሳት ትችያለሽ ይላል። እሷም ቆይ ራሴን በጣም አሞኛል ትንሽ ቆይ ትላለች። ከዛ ቢንያም በቃ ትንሽ ልዘልሽ ይላል። ከዛ በኋላ ተዛዝለው እንግዲህ ወደ ቤታቸው ይሄዳሉ። ከዛ ናታን ጼ ታዝላ ሲያያት ይደነግጣል። እንዴ ጼ ምን ሆና ነው ምናምን ይላል። እሱም ደግሞ ምንም እንዳልሆነች ይነግሩታል ማለት ነው። ከዛ ግን እንግዲህ ጼ የሆነ ነገሮችን ለማስታወስ ስትሞክር ራሷን እንትን እያላት እንደሆነ ስትናገር ለናታን እንዴ ጼ ማስታወስ ጀመርሽ እንዴ ይላል። ከዛ እሱም አዎ እስር ቤት እንደነበርክና ልጠይቅ መጥቼ ደህና ነህ ወይ ስልክ የመለስክልኝን ነገር አንዳንድ ነገሮችን እያስታወስኩ ነው ትለዋለች። ከዛ እሱም በጣም ደስ ይለዋል። እንግዲህ ወደ እነ ያፌት መልሳችሁ ያፌትም እንግዲህ ሰራተኛ እየፈለገ ነው። እንግዲህ ኤፍራታን ለማግባት ዝግጅት ላይ ያለ ይመስላል ማለት ነው። እሱም ዝግጅት ላይ ነው በእርግጥ ማለት ነው። እና እንግዲህ ሰራተኛ እየፈለገ ነው ታር የሚባለው።
ሰራተኛ ፈልጎ አምጥቶለታል። እኔ ግን እንደተረዳሁት የሆነ ሰላይ ነገር ትመስለኛለች። እሱም ተጠራጥሯል። ከዛ በኋላ እንግዲህ ትንሽ ከተነጋገሩ በኋላ እሷም ተንስታ ትሄዳለች። እሱም ደግሞ ግን ስለሷ በደንብ አጣርተሃል ይለዋል። እሱም አዎ በደንብ አጣርቻለሁ ይለዋል ማለት ነው። እንግዲህ ከዛ ወደ እነ ሉሊት መልሳቸው ሉሊት እንግዲህ የቤዛ ጓደኛ እየተከታተላቻት ነበረ ማለት ነው። ከዛ ሆነ ቦታ ላይ ይገናኙና ለምንድን ነው ቆይ አንቺ የምትከታተይኝ? ካሁን ካሁን ትመለሻለሽ እያልኩሽ ምንም አትመለሽም ትላለች። ቆይ አንቺ አይደክምሽም እንዴ ትላለች የቤዛ ጓደኛ ማለት ነው። አንቺስ ብትቆይ ቆይ እዛ አካባቢ ምን ያሽከረክርሻል ነው ወይስ እንዳይታወቅብሽ የምትፈልጊው ነገር አለ አለች ሉሊት። እሷም አዎ በጣም የምፈራው ነገር አለ። ምክንያቱም ቤዛ ያንን ሁሉ ነገር ስታደርግ አብሬያት ነበርኩኝ። በጣም በብዙ ነገርም አግዣታለሁ። ሌላው ሳይቀር ናታን እንዲያፈቅራት መስተፋቅር አሰርቼ አምጥቼላታለሁ። አስበሽዋል? እሷም ብቻዋን ላለመታሰር ብላ የረዳትን ሁሉ ብትናገር እኔም እስር ቤት መግባቴ ነው ትላለች። በዛ ላይ ደግሞ አንድ ዋስ ሆኖ እንኳን የሚያስፈታኝ ሰው የለም አለች። ሉሊትም በጣም ገረማት። እና አንቺ አይደለሽም ማለት ነው የጠቆምሽባት አለች ሉሊት። አንቺ ያምሻል እንዴ? ከዚህ ሁሉ እኔም ለዚህ ሁሉ ነገር ተባባሪ ነኝ ብዬ ለምን ራሴን አልታሰርም አለች። ሉሊትም እና እኔ ምን ላድርግ? ስለዚህ ነገር ከእኔ ከአንቺና ከቤዛ በስተቀር ማንም የሚያውቅ ሰው የለም። ከዛ ጓደኛም ቆይ አንቺ አይደለሽም ማለት ነው የጠቆምሽባት አለች። ቤዛም የጠረጠረችው እኔን ነው፣ ግን እኔ አይደለሁም። ከምንም በላይ የኤፍራታን መሞት የምፈልገው እኮ እኔ ነኝ አለች። እና ለማን ብዬ ነው የጠላቴን ገዳይ አሳልፌ የምሰጠው? ከገደለቻት እንኳን ወዲያ ቢሆን ይሁን እሺ፣ ገና ሳትገድላት ለምንድን ነው ማስይዛት አለች። እኔ እኮ ጠቁመሽ እንዳታስይዝኝ ብዬ ነው በማላውቀው ሰፈር ስንከራተት የዋልኩት አለች። እኔ ለፖሊስ ተናግሬ ከማስይዝሽ እኔ በራሴ እጅ በገልሽ ይሻለኛል። እኔ ከፖሊስ ጋር ንክኬ አልፈልግም፣ በጣም ነው የምፈራቸው አለች። ምን አንቺ ብቻ፣ እኔ ራሱ እኮ ሳያቸው መንገድ ቀይሬ ነው የምሄደው። በጣም ነው የምፈራቸው። ከእነሱ ጋር ተነካካሽ ማለት እኮ እጅሽን በካቴና ታሰርሽ ማለት ነው አለች። ብዙ ነገራችን፣ ፍላጎታችን፣ የምንጠላው ነገር ሁሉ ብዙ ነገራችን ይመሳሰላል፣ ባህሪያችን ይመሳሰላል አለች ሎሊት። እንግዲህ ወልገድ ወልገድ እያለች ማለት ነው። እኔ እኮ እንደዚህ አትመስለኝም ነበር አለች። አዎ ተያይተን ብቻ ስለምንጠላላ ነው እንጂ እንደዚህ እኮ ተቀራርበን ብናወራ ምርጥ ጓደኛሞች እንሆናለን አለች የቤዚ ጓደኛ። አዎ ልክ ነሽ፣ እኔም ይመስለኛል። ግን አሁን እንዴት ነው ቤዛ ተጋለጠች? እኔ አላቅም፣ ግን እዛ ብዙ ስትቆይ ተጨናንቃ እኔ እዚህ ታስሬ እነሱ እዛ በነፃነት አይኖሩም ብላ እንዳታሳስረን እፈራለሁ አለች። ከዛ ሉሊትም አይድሌ እንግዲህ ምንድን ነው የማደርገው አለች። ደግሞ ምን እንዳለች ታውቂያለሽ? እኔ የጀመርኩትን አንቺ ጨርሽው፣ መታሰሬ ካልቀረ ሞታ ልታሰር አለችኝ አለች። ማለትም ቆይ ኤፍራታ አሁንም እንድትገደል ትፈልጋለች እንዴ አለች። እኔ እኮ አሁን ላይ ሁሉን ነገር ታዩና ትንሽ ቆይተን ሁሉን ነገር ማድረግ እንችላለን ብያት ነበር። ምክንያቱም የሁሉም ሰው ትኩረት እሷ ላይ ነው አሁን። እኔም እንደዛ ብያት ነበር አለች ሉሊት። ያፌት እና የያፌት ጓደኛም እንግዲህ ስለ ሰራተኛዋ ሰራተኛዋን አልወደድካትም እንዴ ይለዋል። እሱም አይ ይሁን በቃ አሁን ደግሞ ስለ እሷ ለማጣራት ብንሞክር ጊዜ ይፈጅብናል። አሁን እኔ በቅርቡ ስለማገባ ሳገባ ደግሞ ቤቱ ሁሉ ሙሉ መሆን እንዲሆን ነው የምፈልገው ይላል። ከዛ እሱም እሺ ይልና የናታን ጉዳይ እንዴት ይሆን ይላል። አሁንም እንግዲህ ናታንን ያፌት እንግዲህ ስራውን አላቆምም። አሁንም ሴራውን እየጎነጎነ ነው። እንግዲህ በመጨረሻ እንግዲህ የናታን ዝምታ ደግሞ ያስፈራል። መጨረሻ ላይ እንግዲህ እንዴት እንደሚሆኑ አብረን ወደፊት እዚህ ጋር እንግዲህ ናታን እና ቢኒያም ቁጭ ብለው እያወሩ ነው። እንግዲህ ቢኒያም ቤዛን ሄደህ ጠየቅካት እንዴ ሲለው እሱም አይ አልሄድኩም አልሄድም፣ እንደውም እዛው እስር ቤት እንደሆነች የፍቺ ወረቀት እልክላታለሁ ይላል። ከዛ እንግዲህ ትኩረት ስላልሰጧት ራሷን የሳተች ያስመስላት ትወድቃለች። ከዛ ሁለቱም ይደነግጣሉ። ከዛ በኋላ እንግዲህ ቀልዷን መሆኗን ሲያውቁ ያኮርፏታል ማለት ነው። እንግዲህ እሷም ተንበርክካ ይቅርታ እየጠየቀቻቸው እነሱም ይቅርታ እናደርግም ብለው ትንሽ ካለፏት በኋላ እንግዲህ ብዙ እንትን እያሉ ሲያሳስቋት ብዙ ነገሮችን እያስታወሰች ነበረ፣ ግን አልተናገረችም። ከዛ በኋላ ወደ እነ ገኒም ሄዳ ስትነግራቸው ጥሩ ነገር እንዳላደረገች ለምን እንደዚህ ያደረግሽ ምናምን ብለው ይቆጧታል። እሷም በቃ ተካብድታ እኔ እኮ እነሱ ትኩረት አልሰጥ ሲሉኝ ነው እንደዚህ ያደረግኩት ምናምን ትላለች ማለት ነው። እንግዲህ ገነትና ኤፍራታም ስለ ቤዛ እንደዚህ የመሆን ብዙ ነገር እያወሩ ነው። ከዛ ገኒም እንግዲህ ክፉ ሰው እንዳትሆን ክፋት እንዳታስብ ለኤፍራታ ብዙ ነገር ትመክራታለች። ግን ቤዛም እንደዚህ የሆነችበት ምክንያት ምን ይሆን የሚለውም ነገር አሳስቧታል። ምክንያቱም የሰው ልጅ እንደዚህ ሰውን እስከ ማስገደል ድረስ ጭካኔ ሊኖረው አይችልም። የሆነ የራሱ ምክንያት ሊኖረው ይችላል እና ለምን ይሆን የሚለው ነገር ትንሽ ጥያቄ ፈጥሮባታል ማለት ነው። ምናልባት እኔ የማላውቃቸው ነገሮች ይኖሩ ውጥረት ገጥሟት ይሆን እያለች ብዙ ነገር ታስባለች። ብቻ አንዳንዴ እኮ መፍረድ የሌለብን ሁኔታዎች ይፈጠራሉ። እኛም ለእሷ መጥፎ ነገሮችን ብቻ የምናስብ ከሆነ እኛ እስከሷ በምን እንሻላለን? ደግሞ በቀልንስ ፈጣሪ ይወደዋል እንዴ? ፈጣሪ የበደሉን ሁሉ እኛ ሳንነግረው ዋጋ ማስከፈል ያውቅበታል። ኤፍራታም በእርግጥ እኔ ማንም ላይ ምንም ነገር ማድረግ እያሰብኩኝ አይደለም። በቀል የሚባለውን ነገር ጭራሽ አስቤው አላውቅም። በዛ ላይ መጥፎ ለሚያደርጉልህ ጥሩ አድርግ አይደል የሚለው። እሷ እህቴ ናት፣ መቼም ቢሆን ብቻዋን ልተዋት አልፈልግም። በዛ ላይ አሁን ላይ ደግሞ ሁለታችንም አንድ ሆነናል። እሷም ቤተሰብ የላትም፣ እኔም ቤተሰብ የለኝም። አንዳችን ለአንዳችን ካልተደጋገፍን ልናልፈው አንችልም። እሷ ካለችበት መጥፎ አስተሳሰብ እንድትወጣ እኔ እረዳታለሁ ትላለች ኤፍራታ። እንዳልሹም ደግሞ ጤነኛ አትመስለኝም ትላለች ገኒም። እሺ ግን ደግሞ ራስሽንም እንዳትጎጂ። ያፌት እንግዲህ ቤዛን ለመጠየቅ ወደ እስር ቤት ሄድና እውነት አድርገሽዋል፣ ኤፍራታን ልታስገዳያት ነበር እያለ ብዙ ነገር ያስፈራራታል። ከዛ እንግዲህ ህይወትሽን ሲኦል ነው የማደርግብሽ ይላል። እሷም አንተ ደግሞ አሁን ከመቼ ወዲህ ነው ለኤፍራታ ተቆርቋሪ የሆንከው ስትለው ኤፍራታን በጣም አፈቅራታለሁ የማፈቅራት ሴት ናት ይላታል ማለት ነው። ከዛ ያስፈራራታል። ቪዲዮም እንግዲህ እዚህ ላይ ይቆማል ማለት ነው። እስከ ቪዲዮ ፍጻሜ ድረስ ያዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን። መልካም የጾም ጊዜ ይሆንላችሁ ሙስሊሞችም ክርስቲያኖችም ማለት ነው። ጾሙን የበረከት የሰላም ያደርግልን። ሰላማችሁ ይብዛልኝ።